Ethiopic Link. Ethiopic Link.
ተመለስን። ኢትዮፒካ ሊንክ የመጨረሻ ጉዳያችንን እናቀርብ ነው።
አዎ።
የመዝናኛ አምስት።
አዎ፣ ለሴቶች ነው ብለናል።
እሺ፣
ስለዚህ
እሺ።
ይፈልጋል አይፈልግም?
አዎ፣ ማለት ያው ግንኙነት ይጀመርና ትውውቅ ይኖራል። ከዛ በኋላ ያ ግንኙነት እንዲቀጥል ይፈልጋል አይፈልግም የሚለውን በተለያዩ ምክንያቶች በሱ ሁኔታዎች ማወቅ ይቻላል።
አዎ። እሺ።
እና እነዚህን ነገሮች እናነሳለን። ያው አሁን ግንኙነት ላይ ያሉ እንደዚህ አይነት ውዝግብ ውስጥ የገቡ ካሉ ወይም ግራ የገባቸው ካሉ መልስ ሊሆናቸው ይችላል። የመጀመሪያው ነገር ከጓደኞች ጋር እናስተዋውቃለን አይደለም?
አዎ።
ምንቴ ይህን መመለስ ትችላለህ። ለነገሩ ጊፍትም ልትመልስ ትችላለች ይህንን፣ ምክንያቱም ያው በልምድ የምታውቃቸው ነገሮች ስላሉ ማለት ነው።
ታውቃለች፣
እውነት ነው። ያው ያስታውቃል።
አዎ፣ ከጓደኞች ጋር እናስተዋውቃለን። ከዛ በኋላ በቃ የሆነ እንደ ማረጋገጫ ነው። በቃ ተዋውቂያታለሁ፣ የሆነ በቃ ፍቅረኛዬ እንድትሆን እፈልጋለሁ ነገር እንደዛ ነገር ስሜት ነው የሚሰጠው።
እህ።
በቃ እንድትታይ ይፈልጋል።
አብረው እንድትታይ እንደዚህ ያው
አዎ፣ እዛ እሱ አካባቢ ማለት ነው።
አዎ።
ስለዚህ ይሄ በጣም አንድ መልካም ምልክት ነው። ሌላኛው የሚያዝናኑ ነገሮችን አንድ ላይ እንዲያደርጉ ይፈልጋል።
እህ።
ለምሳሌ ሲኒማ ቤት መግባት ሊሆን ይችላል፣ ወይም ሌሎች አሉ አይደል የመዝናኛ ቦታዎች የምንሄድባቸው፣ እንደሱ እንደሱ ሄዶ ወስዶ አብረው ሄደው እንዲዝናኑ
አዎ። እም።
እንደዚህ መጋበዝ ይፈልጋል። በቃ አብረው እንድትሆን እንደዚህ በቃ መዝናናቱን፣ አዎ አብሮ መዝናናቱ እንደዚህ ይፈልጋል።
ጊዜ እንዲያሳልፉ እንደዚህ ያው
አዎ።
እና ደግሞ ሌሎች አሁን እሷን ከመተዋወቁ በፊት ከሌሎች ሴቶች ጋር ብዙ ትውውቅ ሊኖረው ይችላል፣ ወይም የሚጻጻፋቸው እንደዚህም ይኖራሉ።
አዎ።
በቃ የሆነ ከወደዳትና እንደዚህ በቃ ፍቅረኛ እንድትሆነው ከፈለገ ከብዙዎቹ ጋር የሚኖረው ነገር ይዘጋጋል። የ social media ው ላይ ይሄ hi ያለ የሚልከው መሸት ሲል ይቀራል።
መሸት ሲል
ብዙ ጊዜ እንደዛ
እንደዛ ነው። ወደ ማታ
ሲያደርጉ ስለምናይ ማለት ነው።
መቼ ሰዓት?
Hi ይላል።
እሺ።
ከዛ በኋላ ያው ይቀጥላል ማለት ነው።
አዎ።
ግን በዚህ ጊዜ ግን ሲላክለት ራሱ ብዙ መልስ አይሰጥም።
ይዘጋጋል ወይንም አዎ።
አዎ፣ እንዲሁ ራሱ በቃ አይፈልግም።
አዎ።
ከእሷ ጋር ያለውን ማጥበቅ ነው የሚፈልገው ማለት ነው።
እም።
ሌላው የቤተሰቦች ማስተዋወቅ ነው። ይህን ስንል ገና እንግዲህ እንደተዋወቁ ዝም ብሎ ሄዶ ከእናት ከአባቱ ጋር ላያስተዋውቃት ይችላል። ግን የሆነ የቤተሰቡን ዳር ዳር ግን የማስተዋወቅ ነገር አለ። ኧረ ቆይ በዛ ስናልፍ አጎቴን አስተዋውቅሻለሁ፣ እዛ ነው እኮ እሱ
የአክስት ልጅ። እ።
ከዚህ እንደዚህ
የሚሰራው እዛ ነው።
አዎ።
የአክስቴ ልጅ ደግሞ ቆይ እዛ አለ፣ በእግረ መንገዳችን ሰላም ብለን ነው እንሂድ ብሎ እንደዚህ እያደረገ ያው ጥግ
አዎ።
ያስጠጋታል ወደ
ጥጉን እያለች አዎ እንድትገባ ማለት ነው።
እያጠበበ እያጠበበ እናት አባት ጋር ይደርሳል። እሺ።
ምክንያቱም ያው ከቤተሰብ ጋር እንኳን እኛ ወስደን አስተዋውቀን አይደለም ራሳቸውም ይጠይቃሉ አይደለም።
እም። አዎ።
መንገድ ላይ ራሱ አጎትየው ቢያየው ምንም ምንም ባይናገር ራሱ ሌላ ቀን ይጠይቋል። እንዴት ሆናችሁ ባለፈው ካየኋት ልጅ ጋር እንደዚህ ሊለው ይችላል።
አዎ።
ስለዚህ ያው ብዙ risk እንወስዳለን ማለት ነው እንደዚህ ስናደርግ። በቃ ሆን ብለን ነው፣ risk ኡን ቢመጣ ችግር የለም።
አዎ።
ይብሳል ያኛው።
አዎ ያን ፈልገን ነው እንደዛ የምናደርገው።
እም።
ይሄ እንደዚህ የሚከበሩ ነገሮች ልደት ወይም የሆነ በቤተሰብ ውስጥ የሆነ ነገር ካለ ወይ እሷ የምታከብረው የሆነ ነገር ካለ ትኩረት ይሰጣል ማለት ነው።
እም።
እንኳን አደረሰሽ ለማለት፣ እንኳን ደስ አለሽ ለማለት እንደዚህ አይነት ነገሮችን በደንብ ከልቡ ያደርገዋል። ሌላኛው በ social media ላይም ይከታተላሉ፣ ይከተላታል፣ እሷም ትከተለዋለች፣ ይቀራረባሉ እዛ ላይ ማለት ነው፣ ይጻጻፋሉ።
አዎ።
አንዳንዴ ያው እንደዚህ አይነት ፍላጎት ሳይኖር ሲቀር ያው እንዘጋጋለን ወይም ምክንያት ኧረ ቆይ ፌስቡክ ላይ እስቲ ቆይ ምን እዛ ላይ ቆይ follow ላድርግና እኔ እኮ አልጠቀምም ወጣሁ እኮ 3 ቀን ሆነኝ እንደዚህ ብሎ ሊዘጋጋ ይችላል።
እም። በተቻለ መጠን።
አይፈልግም።
እም።
በቃ ያ እንዲቀጥል የማይፈልግ ከሆነ ማለት ነው።
No.
አዎ፣ ያው ይፋ ሊወጣ ስለሚችል ማለት ነው። አንዳንድ ነገሮች እዛ ላይ ያው
አዎ እሷ ደግሞ ገብታ ወይ የሆነ ፎቶ ላይ አስተያየት ብትሰጥ ምናምን በቃ ያው
tag ብታረገው ራሱ የኔ
ታግስ ብትደረግ ጀምሮ።
አዎ እሱ እሱ ነገር ስለሚያስፈራ ይሄን አያደርጉም።
ፍቅር ብላ እ
የሆነ ፍላጎት የመቀጠል ነገር ከሌለው ማለት ነው።
እ
ያ ካልሆነ ግን ራሱ ነው እንደው የሚጠይቀው።
እህ
አዎ እና እሱም ራሱም እየገባም ደግሞ ሊያደርግ ይችላል የተለያዩ ነገሮችን ማለት አስተያየት ሊሰጥ ወይም like ሊያደርግ እንደዚህ ይችላል። እና social media ም ያው አሁን አሁን በጣም ትልቅ ነገር አለው።
በጣም።
ሌላኛው በደንብ የእሷን የቅርብ ሰዎችን ደግሞ ከልቡ ያውቃል ከነ ስማቸው ጭምር።
እ
አሁን ስለ ወንድሟ ነግራው ከሆነ አይረሳም። እንደውም በደንብ በቃ ጉዳዩንም ጭምር በደንብ እንዴት ሆነ ወንድምሽ፣ እንዴት የትምህርት ጉዳይ ከነበረ እንደዚህ ይኸው ስለሆነው ነገር እንደዚህ እያለ እንደውም በቁልምጫም ጭምር ማለት ነው።
እም
ኧረ የሚኪ ነገር እንዴት ሆነ እንደዚህ ይላል። በጣም ገብቻለሁ ለመጫወት ማለት ነው።
አባቢ ይላል አባት ሲሆን።
አይ ገና እዛ ላይማ እዛ ላይ አልተደረሰም ብሎሽ ከሆነ እንግዲህ አላውቅም እንጂ እዚህ እኛ ጥናት ውስጥ እንደዚህ
በይ በይ።
እሺ
የለም።
የሚል ነገር የለም።
እሺ።
ከእሱ ጋር ደግሞ ስለ ብዙ ነገር ለማውራት ምንም ችግር የለበትም። ነጻነት ይሰጣታል ማለት ነው።
እህ።
በቃ አንዳንድ ነገሮችን እንዘጋጋለን። የሆነ በቃ እንዳትገባ ሁሉንም ድንበራችንን አንከፍትም ፍላጎት ከሌለን አይደለም።
እ
ስንፈልግ ደግሞ የማይከፋፈት ነገር የለም። እንደውም ነይ ግቢ ነው የምንለው ለሁሉም።
ጎትቶ።
እም።
አዎ እና ስለ ሁሉም ነገር የማውራት ነጻነት ይኖራታል ማለት ነው።
አዎ።
ስለተለያዩ ነገሮች የእሱ የግል የሆኑ ጉዳዮችም ጭምር በሱ ጉዳይ ላይ እንድታወራ መንገድ ከከፈተ ይህም አንድ ነገር ነው።
አዎ።
ሌላኛው በቃ ታማኝነት ነው። ከእሷ ጋር ለመሆን ፍላጎት ማሳየት በቃ ያስታውቃል።
እም
ያለመዋሸት በቃ ቤት እገባለሁ ብሎ ቤት ነው
እም።
እም
የሆነ የሚሰራው ብዙ ድራማ አይኖርም ማለት ነው።
አዎ።
አለበለዚያ ብዙ ደግሞ የሚፈጥሩ ድራማ ወይን መጠጥ ቤት ምናምን ይሆንና ጭር ያለ ቦታ ወይ እዛ ጥግ ወይ ኩሽናም የሆነ ብቻ ገብቶ ቤት ገብቻለሁ በቃ ነገ እንደዋወል ብሎ
አዎ። ይንጠራራል። አዎ።
እ።
አዎ አዎ ይንጠራራል።
ያዛጋል።
እሱም አለ okay እንዴት እንደደከመኝ በስመ አብ ለጥ ልል ነው በቃ አሁን ብሎ ዘግቶ ወደ ጭፈራው ሊመለስ ማለት ነው። እንደዚህ አይነት ብቻ ድራማ ብዙ ውስጥ አይገባም ማለት ነው ፍላጎት ካለው።
አዎ።
ከዛ በኋላ በቃ ይሄ የሚያደርጓቸው ነገሮች አንዱ ከአንዱ ጋር የሚገናኝ ነገር ይሆናል ማለት የሚግባቡ ይሆናሉ በብዙ ነገሮች እንደ አንድ team ይሆናሉ ማለት ነው። ይሄ እንደዚህ እናድርግ፣ ይሄ እንደዚህ ይጣጣማል።
አዎ።
በቃ እሁድ ጠዋት እንደዚህ እናድርግ ሊባባሉ ይችላሉ።
አዎ።
የሆነ ከተራራ ሊወጡ ይችላሉ። እንደዚህ እንደዚህ ነገሮች የሁለቱም እቅድ እየተጣመረ ይሄዳል ማለት ነው።
እም።
እህ
የሆነ እሷም በቃ ቅድሚያ ስለምትሰጠው እሱም ቅድሚያ ስለሚሰጣት ብዙ ነገራቸው አንድ ላይ እየሆነ ይመጣል ማለት ነው። ይሄ ራሱ አንድ ምልክት ነው።
አዎ።
የመጨረሻው እንግዲህ አሁን እንደዚህ አይነት ግራ መጋባት ውስጥ ያሉ ካሉ እስካሁን ካልናቸው ነገሮች በመነሳት የራሳቸውን ውሳኔ ይወስናሉ። አይ በቃ ፍላጎት አለው ማለት ነው ማለት አለባት ከሁኔታው አሁንም ግራ እየተጋባች ከሆነ እነዚህ 10 ነገሮች ነው ያነሳሁት።
አዎ።
ግራ ከተጋባች አይሆናትም ማለት ነው።
እህ
እም።
በቃ ይሄ በጣም ግልጽ ነገሮች ናቸው።
በቃ።
እነዚህን ካላደረገ
ዋና ዋና ነገሮች አዎ።
አዎ።
አዎ ይሄን ሁሉ ሰምተሽ እስካሁን አይ በቃ እውነትም ይፈልጋል ማለት ነው ካላልሽ አዎ በቃ ችግር አለ ማለት ነው።
ካላልሽ አይፈልግም።
እሺ።
በዚህ ብንዘጋው ነው የሚሻለው።
አለ እውነትም አለ። አሁን ነው የገባኝ።
አዎ እኮ በቃ እንደዛ ነው ነገሩ።
በጣም አሪፍ ነው።
Ethiopic.